በቃ አስለቀሱ። ሌላውንም በጨዋነት ያለውን በጨዋ ደንብ ያለውንም ሴት አስለቀሱ። እነሱ አማራጭ ሲልኩ ላግባ ብለው እኔ ጆሮ ይሄ ሁለተኛ አትናገር ሌላ።
ወይ ጉዳችን! እማማ ዝናሽዬ እንግዲህ አዋረዱን ማለት ነው። Oh my God, oh my God!
Nice English somehow.
አመሰግናለሁ። እንግሊዘኛዬን ስላደነክልኝ በጣም ነው የማመሰግነው። አውቃለሁ እኮ እንግሊዘኛ እንደምችል እኮ አውቃለሁ። ምን አስገረፈጠ? አሁን እሱ እንግሊዘኛሽ ጥሩ ነው ነው ያለኝ። ለማንኛውም ግን እውነት ለትልቅ ሰውና ለትንሽ ሰው ማለት ለትልቅ ሰውና ለወጣቱ የሚነገረው ነገር ለይታችሁ ማወቅ አቃታችሁ ማለት ነው። ዩቲዩብ ሰፈር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ሰላም ብያለሁ። እያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ወይ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት እማማ ዝናሽዬ ወንዶች ሴቶቹ ለወንዶቹ አፈቅራችኋለሁ እያሉ ነው። ጨዋዎቹ ሴቶች እያዋረዱ እያሳፈሩ ነው ያሉት ብለው ተናገሩ ማለት ነው። እኔ አይደለሁኝም። በህግ አምላክ፣ በህግ አምላክ እኔ አይደለሁኝም። እማማ ዝናሽ ናቸው። እኔ ልሙትላችሁ እማማ ዝናሽዬ እንግዲህ ማን እንደነገራቸው አላውቅም። እንግዲህ በእማማ ዝናሽ የሚያመልጥ ነገር አንዳችም የለም። እንዲሁ አይ ተመዘገባችሁ እኮ እነ እንትና ሰፈሮች ይሄ አፈቅርሃለሁ እወድሃለሁ እያላችሁ የምትመጡት ተመዘገባችሁ እኮ፣ እንኳን ደስ አላችሁ። ለማንኛውም በእማማ ዝናሽዬ ስለተመዘገባችሁ ማለት ነው። Oh my God, oh my God! እናንተ ግን ይህ ነገር ስትሰሙ ምን ተሰማችሁ? እኔ ደንግጫለሁ። እኔ ክው ብዬ ነው የደነገጥኩት ማለት ነው። እንደው ጠላታችሁ ክው ይበል። ቅስሜ ሁሉ ሳይቀር ነው ስብርብሩ ወጥቶ የተሰባበ። እኔ ራሱ ወጥቼ እንደው በአደባባይ እንደው ታገባኛለህ ብዬ እንደው እንደዚህ አይነት ስሜት ነው የተሰማኝ ማለት ነው። እና ግን ምን ተሰማችሁ? እንደዚህ አይነት እወድሃለሁ፣ እኔ አፈቅርሃለሁ፣ እንደው ያለ አንተ መኖር አልችልም የምትሉ ሴቶች ማለት ነው። እናንተስ እንኳን ምንም አይሰማችሁም። እናቴ አምናችሁበት ነው ይሄ ነገር እንትን የምትሉት ማለት ነው። ግን አሁን እናንተስ እውነት ነው አሁን አምናችሁበት ነው ጥያቄ የምትጠይቁት ማለት ነው። ግን ከዚህ በኋላ እኔ አንድ ሰው ይጠይቃል፣ አንድ ሴት ራሱ ለወንድ ትጠይቃለች ብዬ አላስብም። አሁን እማማ ዝናሽ ከተናገሩ በኋላ ማለት ነው። የእውነት በጣም ነው የሚያሳፍረው ማለት ነው። ጨዋ ሴቶችን እያፈሩ ነው ያሉት። ስሞታ እየላኩ ነው። ስሞታ ወንድ ልጅ ነበር ለሴት ልጅ ስሞታ የሚልከው እወዳታለሁ ብሎ ወንድ ልጅ ለሴት ስሞታ ይልክ ነበር። በአሁን ሰዓት ግን ሴቶቹ ለወንዶች ስሞታ እየላኩ ነው አሉ ማለት ነው። እኔ አሁንም እኔ አይደለሁም፣ እኔ ልሙትላችሁ እኔ አይደለሁኝም ያሉት እማማ ዝናሽ ናቸው። ማን እንደነገራቸው እንዴት እንደሰሙ እንዳትጠይቁኝ በህግ አምላክ። ግን የማውቀው ጉዳይ የለኝም። ግን እሳቸው ሲናገሩ እውነቴን ነው፣ በድጋሚ ነው የምነግራችሁ። Oh my God፣ ቅስሜ ሁሉ ነው የተሰበረው። እውነት እኔ ልሙትላችሁ ቅስሜ ሰበርበር አለ ማለት ነው። ከኔ በላይ ደግሞ እወድሃለሁ ብላችሁ የመጣችሁ ሴቶች እናንተ አሁን ቅስማችሁ እናንተ ምን ትሰበራላችሁ ማለት ነው። አትሰበሩም። ግን ጎበዝ፣ አንቺ እኮ ጀግና ነሽ፣ የፍቅር አስተማሪ ነሽ። እኛ እኮ በጎረቤታችን የጋሽ ከበደ ልጅ እንደገና የጋሽ ደንብለው ልጅ ያበበ የጋሽ አበበው ልጅ በጣም ቆንጆና ሸበላ ወጠምሻ ወንዶች ነበሩ። እንዲሁ አካባቢ በሰፈራችን በእድራችን እኛ የፍቅር ጥያቄ ለመጠየቅ አቅቶንማ አይደለም አፍረን ማለት ነው። አፍረን ሳንጠይቃቸው ከኛ አልፈው የሌላ አካባቢ ሴቶች እያገቡ ነበር። አሁን ግን ስላደፋፈርሽን በጣም ነው የምናመሰግነው። በጣም አሁን ላንቺ ከባድ ውለታ አለብን የምትሉ ሰዎች ማለት ሴቶች ደህና ናችሁ? እንዴት ናችሁ? እውነት በጣም አሁን ትንሽ እናንተም ራሱ ደንገጥ የምትሉ ይመስለኛል። ምክንያቱም አሁን ከእናንተ እኩዮች አልፎ እማማ ዝናሽዬ እንደዚህ አስተያየት ስለተናገሩበት ማለት ነው። አሁን እናንተም ደንገጥ እንጂ አሁን እማማ ዝናሽ እንደዚህ አይነት አስተያየት ከተናገሩማ በጣም ትላልቅ ሚዲያዎችን ሊዘግቡት ይችላሉ። ስለዚህ ይሄ ነገርማ እንደ ድሯችን ሸፈን ሸፈንፍን አድርገን እንቀመጥ ብላችሁ የምታስቡ ነው የሚመስለኝ። አዎ ማለት እና ማለት እኔ የፍቅር አስተማሪ ማን እንደሆነ ለይታችሁ ማወቅ ስላቃታችሁ ማለት ነው። እንዴት ነው የፍቅር አስተማሪ ልትሆን የምትችለው ያቺ ሴት ማለት ነው? ወንድ ልጅን እኔ አፈቅርሃለሁ በጣም ነው የምወድህ ብላ ስለመጣች አሁን እሷ ለእናንተ የፍቅር አስተማሪ ናት ማለት ነው። እኔ ልሙትላችሁ እውነት አሁን እናንተ ታሳዝኑኛላችሁ። አሁን እናንተ እውነቴን ነው የምላችሁ። አሁን ምንድን ነው የሚባል አባባል አለ። ምንድን ነው አሁን እኔም እሱም እኔ አይደለሁም ያልኩት ማለት ነው። ፍየል በበዛበት ዘመን ላይ በጎች በዝተዋል የሚባል አባባል ይሄ አባባል ነው። እኔ ልሙትላችሁ አሁን እኔ ያልኩ መስሏችሁ ደግሞ አሁንም እኔ እንትን እንዳት አርፈሽ አትቀመጭም ወይ አንቺ አሮጊት ምን ሆነሽ ነው እንደዚህ አይነት ሀሳብና አስተያየት የምታመጪልን እንዳትሉ። እኔ አይደለሁማ ተጽፎ ነው ያነበብኩት። Oh my God ተጽፎ ነው ያነበብኩት ማለት ነው። ይሄንን እና በጎቹ ናቸው እንደዚህ የሚሉት። አሁን አንቺ ጎበዝ ነሽ፣ እንዲሁ የፍቅር አስተማሪ ነሽ። አሁን እኛ ብዙ ያመለጡን ወንዶች በጣም እየወደድናቸው እያፈቀርናቸው የፍቅር ጥያቄ ማቅረቡ ፈርተን እጅግ በጣም ያመለጡን ስለነበሩ አሁን ደግሞ ያሉት እየተከተሉ ነው ያሉት ደግሞ እንዳያመልጡን ድፍረቱ አዎ ስላልደፋፈርሽን እንድንጠይቅ ደፍረን የፍቅር ጥያቄ እንድንጠይቅ ስላደረግሽን በጣም እናመሰግናለን የሚሉት በጎች ናቸው ሲሉ ሰማሁ። እኔ ሲሉ ነው የሰማሁት። እኔ ልሙትላችሁ ሲሉ ነው የሰማሁት። እኔ አይደለሁኝም። እና በዚህንም ራሱ መታችሁ እንትን እንዳትሉ እና እውነቴን ነው የምላችሁ። በቃ ወንዶች አፈቅራችኋለሁ እንዳትሉ። ይሄ መልእክት አሁን ከእማማ ዝናሽዬ ነው የተላከላችሁ። እኔ ልሙትላችሁ፣ እውነቴን ነው። እማማ ዝናሽዬ በጣም በቃ አፍረዋል። ጨዋዎቹ ሴቶች እንዲሁ በጣም እያፈሩ ነው። እንዴት ሴት ልጅ የፍቅር ጥያቄ ትጠይቃለች? ነውርም አይደለ ወይ ብለው እማማ ዝናሽዬ በጣም እንግዲህ ተማረው ነው። እውነት እሳቸው አሁን በጣም ተማረው ነው። ለምን መሰላችሁ? አሁን በእሳቸውና በእኔ ዘመን እንደዚህ አይነት ሴት ልጅ አፈቅርሃለሁ ብላ ተንበርክካ ሴት ልጅ እንዲሁ እያለቀሰች ኋላ ኋላውን ተከትላ መጥታ አታውቅም። እውነቴን ነው የምላችሁ። እና ማለት ወንዶቹ ነበረ እንደው አገባሻለሁ የሚሉት ወይም ደግሞ ራሳቸው እንዲሁ ለመጠየቅ እንዲሁ ታፈሩ አባታቸው ሽማግሌ ልኮ ያጫሉ ማለት ነው። እናንተ እንዲሁ አሁን እኮ እንዲሁ ጉድ አመጣችሁብን እኮ። እኔ ልሞትላችሁ። አሁን በእናንተ ዘመን ይሄ ደፍራችሁ እንዲሁ ጥያቄ የምትጠይቁት እኔ እወድሃለሁ እንዲሁ በጣም ነው ማፈቅርህ እንዲሁ አንተ ከሌለህ እኔ ሞቴን እመርጣለሁ እንዲሁ የሆነ ነገር እጠጣለሁ የምትሉ እናንተ በበዛችሁበት ዘመን እውነቴን ነው። እኔ ልሞትላችሁ፣ አየሩም ተቀያይሯል፣ ኑሮም ተወዷል። በቃ እንደው የዘመኑ ነገር እንዳለ ቀይር ብሏል። አሁን ስለቀያየራችሁ ስለገለባበጣችሁ ወንድ ልጅ ሴት ልጅን መጠየቅ ነበረበት። ነገር ግን ሴቶች እወድሃለሁ ብላችሁ ወንዶችን እንዲሁ ኧረ እንደው ጉድ እኮ ነው። እማማ ዝናሽ ጋር ከደረሰ በኋላማ በጣም ፈተና ነው። እኔ ልሞትላችሁ በጣም ገራሚ ነው። ለማንኛውም የፍቅር አስተማርሽን አንቺ እኮ ማለት የፍቅር አስተማሪ ነሽ ምናምን የምትሉ ሴቶች ተረጋጉ ለማለት ፈልጌ ነው። ሌላኛው ደግሞ እስኪ አንድ እህታችን በቀጥታ ኦንላይን ትምህርት ማስተማር ጀምራለች። ምናልባት ይሄ እንደዚህ አይነት ትምህርት እጥረት ያለባችሁ ትምህርት ጀምራለች። ማን እንደሆነች ደግሞ ዳይ ወደ እሷ ልወሰዳችሁ እስኪ።
Stand up, sit down, walk, box, dancing. Dancing መደነስ ነው። Mouth guys, mouth አፍንጫ ነው፣ ከንፈር ነበረ። በገብርኤል ተውት። Mouth ይለፈን guys። Hair ይሄ human hair ነው። Hair የስረኛው ነው። Ear ጆሮ ነው። Teeth ጥርስ።
ውስዬ ወይም ደግሞ ፋሲካ በጣም ነው እኔ ዘና የምታደርገኝ ማለት ነው። በጣም ነው የምታስቀኝ። ለማንኛውም ውሽዬ ወይም ፋሲካዬ ይሄ ትምህርት የሆነ ጊዜ ተምሬዋለሁ ማለት ነው። በበር በኩል ነው እኔ እንኳ የተማርኩት። Oh my God ይኸውልሽ፣ ከዛ ከተማርኩት መካከል oh my God የሚለው ብቻ ነው የያዝኩት እንጂ አሁን አንቺ ጥሩ ይዘሽዋል። Stand up, sit down፣ እንደገና ደግሞ በገብርኤል ይሄ mouth ና nose ነው የትኛው ምንድን ነው? አፍ ነው ወይስ አፍንጫ ነው? በገብርኤል ሰው እንለፈው አላለችም።
እና በጣም ነው ዘና ያደረገችኝ ማለት ነው። ፋሲካ በጣም የምታዝናና ልጅ ናት። በጣም ጎበዝ ናት። Confidence ዋ በጣም ደስ ይላቸዋል ማለት ነው። የእውነት ማለት ነው። እኔ ትላንትና ቪዲዮ ለቃ ገብቼ በቃ በጣም ስቄባት ነው የወጣሁት ማለት ነው። ዘና የምታደርገው ነገር አለ እና አንዳንዴ ከምትሰሯቸው ቪዲዮዎች ማለት ነው እንደዚህ ዘና የሚያደርጉ ነገሮች፣ የሚያዝናኑ፣ ሰዎችን ከጭንቀት የሚያስወጡ ነገሮች ስትሰሩ በጣም ነው ደስ የሚለው፣ ፈታ የሚያደርገው ማለት ነው። እሹ ወይም ፋሲካ ብዙ ጊዜ የምትሰራቸው ስራዎች እንደዚህ አይነት ናቸው። ቲክቶክ ላይ የምትሰራቸው ነገሮች በሙሉ በጣም ያዝናናሉ፣ በጣም ነው የሚያስቁት። በቅርቡ ደግሞ እንግዲህ የጋብቻ ፎቶ ለቃለች። እስካሁን ድረስ ግን የተናገረችው ነገር የለም። ግን ካገባሽ እውነት ከሆነ መልካም ጋብቻ ብያለሁ። ፋሲካዬ የኔ ቆንጆ፣ እንግሊዘኛሽ በጣም ተመችቶኛል። ግን ይሄ የአፍንጫውና የእንትኑ ይሄ የአፍ ነገር ለይተሽ ብትነግሪ በጣም ደስ ይለኛል። እኔ ራሱ ተምታቶብኛል። ምክንያቱም በመስኮት ነበረ የተማርኩት ማለት ነው። አሁን እንደው የረሳሁት ነገር ነው እንዳስታውሰው ያደረግሽኝ ማለት ነው። እሺ፣ ይሄ stand up፣ sit down፣ ምንድነው dancing፣ running ምናምን እያልሽው ነገር አሁን በስንት ዓመት የመሰለሽ ያስታወሽኝ ማለት ነው። እውነት እንዲሁ የረሳሁት ነገር ስላስታወሽኝ በጣም ነው የማመሰግነው። ፋሲካዬ የኔ ድንቡሽቡሽ በጣም ነው የምወዳት፣ እውነት ለመናገር በጣም ማለት ነው። የእሷ አድናቂ ነኝ። ቲክቶክ ላይ የእሷና ሳሪ እንዲሁም ደግሞ ቤዛ፣ ስለሷ ብዙ ጊዜ አወራለሁ። ቤዛ የፍቅር አድናቂዋ ማለት ነው። እኔ በጣም ነው እሷ ልጅ የምወዳት እውነት ለመናገር ማለት ነው። ብዙ ቁም ነገሮች እሷ ላይ ታገኛላችሁ እና ሰላማችሁ አላህ ያብዛልኝ። እና ለማንኛውም ዋና ወደ መጣሁበት ስገባ የእማማ ዝናሽ ጉዳይን አስቡበት። ይሄ ተንበርክካችሁ ፍቅር ጥያቄ የምታቀርቡ ወይም ደግሞ እወድሃለሁ አፈቅርሃለሁ እያላችሁ እያለቃቀሳችሁ የምትመጡ ሴቶች እውነት ራሳችሁን አረጋጉ። እውነት እንደው ለጨዋዎቹ ሴቶች እንዳታሰድቧቸው ለማለት ፈልጌ ነው። አሁንም ቀለሟ ናት ምናምን ያላችሁ ብላችሁ እኔን እንዳትሰድቡኝ በህግ አምላክ፣ እኔ የለሁበትም። እኔ እማማ ዝናሽን የተናገሩትን ነው ይዤ የመጣሁት ማለት ነው። ለምን ጨዋዎቹ አፈሩ ስለሰማው ማለት ነው ሲሉ ስለሰማው። ግን አንዳንዶቻችሁ እማማ ዝናሽ ጋር መድረስ ያለበት ነገር እና መድረስ የሌለበት ነገር ለይታችሁ ወቁ። ለማንኛውም እኔ ልሸማቀቅላችሁ እንደዚህ አይነት ጥያቄ ጠየቃችሁ ሴቶች ማለት ነው። በሰዓቱ እኔም ክው ብያለሁ ማለት ነው። ሰውነቴ ወዝ እስከሚደርቅ ድረስ ነው የደነገጥኩት። እንዴት እንዴት ሊሆን ቻለ ምናምን ብዬ ማለት ነው። እና ለማንኛውም ልክ እንደኔ የደነገጣችሁ ካላችሁ መልካም የመደንገጥ ጊዜ ይሁንላችሁ። ሰላማችሁ አላህ ያብዛልኝ።